የስኳር በሽታ መድኃኒቶች ሳይገኙ በፊት የሰው ልጅ እንዴት ነበር የሚኖረው? እነዚህን ጥያቄዎችን ለመረዳት ሶስት ሁኔታ ላስቀምጥላችሁ። አንድ፣ ስኳር በሽታ ታማሚዎች ምንድነው የወደፊት ተስፋቸው? አንዳንድ ጥያቄዎችን ከ comment select በማድረግ ለመጀመሪያ ጊዜ የተገኙ ልክ የሞት ፍርድ እንደተፈረደበት ሁሉም ሰው ቁጭ ብሎ እያየ ያ ሰው እየታመመ ልክ እንደ ሻማ እየቀለጠ ሊሞት ይችላል። ይሄ በመድኃኒት ቅመማ ታሪክ ውስጥ መጀመሪያ ነው። አንድ ሐኪም አንድ ሰው ስኳር በሽታ ታሞ ሲመጣ ልክ እንደ ታካሚው ከማዘን ውጭ ምንም ነገር ሊያደርግ አይችልም ነበር። ከቤት እንስሳዎች የሚወሰደው ኢንሱሊን ረጅም ጊዜ ስራ ላይ ውሎ ነበር። Artificial የሆነ pancreas ን የሚመስል ነገሮች ለመፍጠር እየሄዱ ያሉበት ሁኔታዎች አሉ። ይሄ እንግዲህ ለዓለም ተሰምቶ የማይታወቅ ዜና ነበር። ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት፣ እንደምን ቆያችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ አንዳንድ ጥያቄዎችን ከ comment select በማድረግ ምላሽ ለመስጠት ነው የተገኘሁት። ነገር ግን ጥያቄዎችን በተለያየ መንገድ አንስታችኋል። አንዳንዶቹ በስልክ ለማናገርም ጥያቄ አንስታችኋል። አድራሻዬን በጣም የጠየቃችሁ አላችሁ። ለጊዜው ስልክ ለማስቀመጥ ወይም በስልክ ለማናገር ይቸገራል። በጣም ይቅርታ። ነገር ግን በአጭር ጊዜ ውስጥ arrange አድርጌ ማሳወቅ ይሆናል። ይሄንንም በሌላ ነገር እንዳትተረጉሙ፣ እኔ ያለሁበትን situation ትንሽ ብትረዱ ጥሩ ነው። እኔ አሁን ያለሁበት ኢትዮጵያ ውስጥ፣ ደቡብ ኢትዮጵያ ውስጥ ወላይታ አካባቢ በአሁኑ ሰዓት በራሴ ግል ተቋም ውስጥ እየሰራው እገኛለሁ። ላለፉት ከ10 ዓመት በላይ የቆየ አንጋፋ የሆነ ተቋም አለኝ። በዚህ ተቋም ውስጥ እንግዲህ ስራ የምሰራው ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ነው። ሕክምና አገልግሎት ከመስጠት በተጨማሪ ሌሎች ብዙ commitment ኦች አሉ እየሰራ ያለሁት። ክሊኒኩ ወደ ሆስፒታል ለመዞር በጣም ርብርብ እያደረግን ስለሆነ በጣም busy የሆንኩበት ሁኔታ አለ። እንደገና ደግሞ ማታ 2 ሰዓት ከገባው በኋላ 4 ሰዓት፣ 5 ሰዓት እስከሚተኛ ድረስ ይህንን ቪዲዮ ነው የምሰራው። ቪዲዮውን script አረጋለሁ፣ script የሚፈልግ ከሆነ። ከዛ shoot ለማድረግ setup አመቻቻለሁ። ሌሊት 11 ሰዓት ወይ 10 ሰዓት ተነስቼ እንደዚሁ shoot አረጋለሁ። ራሴ edit አረጋለሁ፣ ራሴ upload አረጋለሁ። ከዛ ደግሞ 2 ሰዓት ላይ ስራ ገባለሁ። ስለዚህ በጣም tight የሆነ schedule ስላለኝ በዚህ መካከል ስልክ ቁጥሬን ብሰጣችሁ ለማናገር free ላልሆን ይችላለሁ። ያ ደግሞ communication ኣችን ትንሽ ተጽዕኖ ሊፈጥር ስለሚችል ሰዓት arrange አደርጋለሁ። Arrange ሳደርግ ደግሞ YouTube ላይ live session ም ለመጀመር ሀሳብ ስላለኝ live session ላይ የፈለጋችሁትን ማንሳት ትችላላችሁ። በተለይ ይህንን ቪዲዮ የሚከታተሉ ሰዎች ከሀገር ውጭ፣ ከሳውዲ አረቢያ፣ ከአሜሪካ፣ ከ Europe፣ ከአውስትራሊያ፣ ከአፍሪካም ከተለያዩ ሀገራት ውስጥ ይህንን ቪዲዮ እንደምትከታተሉ geographic source analytics ኡ ይነግረኛል፣ ያሳየኛል ስንት ሰው እንደሚያይ። ከኢትዮጵያ በመቀጠል አብዛኛው ተመልካቾቼ ከየት እንደሆናችሁ analytics ኡ ያሳየኛል። እኔ አሁን በተለይ አረብ ሀገር ያላችሁ እንዲሁም አውሮፓ ያላችሁ የምታነሱን ጥያቄ ቀደም አድርጌ ወይም prioritize አድርጌ ብመልስ ደስ ይለኛል። ምክንያቱም ያላችሁበትን ሁኔታ ስለምረዳ። ጤና ባለሙያ እንደ ልብ ላታገኙ ትችላላችሁ። ብታገኙም ሀሳባችሁን በግልጽ ለማስረዳት እንደምትቸግሩ በጣም ግልጽ ነው። እኔም ከአንዴ ከሁለት ከሶስት ጊዜም በላይ አውሮፓም ሄጄ አይቻለሁ፣ አሜሪካም ሄጄ አይቻለሁ። በተለይ አውሮፓ እንግሊዝኛ ስለማይጠቀሙ በጣም እንደምትቸገሩ ግልጽ ነው። አልፎም ተርፎ ደግሞ shelter ላይ የምትኖሩ ትኖራላችሁ። ይሄ ደግሞ በጣም ነገሩን ከባድ ያደርገዋል እና I will give priority for you፣ ቅድሚያ በመስጠት ምላሾች ጥያቄ ለመመለስ እጥራለሁ። ስለዚህ ያለውን ሁኔታ በእንደዚህ ተረዱና ዛሬ የተወሰኑ ጥያቄዎችን select በማድረግ ምላሽ እሰጣችኋለሁ። ጥያቄዎቹ ተመሳሳይ የሆኑ ጥያቄዎችን አንድ ላይ group አደርጋለሁ። አንደኛው ጥያቄ የ3 ዓመት ህፃን እንዴት ኢንሱሊን ማቆም ይቻላል? ሁለተኛው ጥያቄ ልጄ የስኳር 1 ታማሚ ነው፣ type 1 diabetes ታማሚ ነው። ስኳሩን ሲለካ ከ200 በታች ነው። ኢንሱሊን ማቆም እንዴት ይቻላል? ሶስተኛ ጥያቄ እኔ ለ19 ዓመት ኢንሱሊን መርፌ እየተጠቀምኩ ነው። 14 ጠዋት ማታ 10 international unit እየተጠቀምኩ ነው። ከኢንሱሊን ጋር ተያይዞ አዲስ የተገኘ ነገር አለ ወይ የሚል ነው። አራተኛው ጥያቄ ልጄ 2 ዓመት ከ10 ወር ነው። ምን አይነት ምግብ ይጠቀም የሚል ጥያቄ አንስታችኋል። ይሄ ጥያቄ እንግዲህ አብዛኞቹ ኢንሱሊን ዙሪያ ላይ የሚያጠነጥኑና አንደኛው አይነት ስኳር ወይም type 1 የምንለው ስኳር አይነት ጋር የተያያዙ ናቸውና ለዚህ ነው ምላሽ የምሰጠው። እነዚህን ጥያቄዎችን ለመረዳት ሶስት ሁኔታ ላስቀምጥላችሁ። በአንደኛም የስኳር በሽታ መድኃኒቶች ሳይገኙ በፊት የሰው ልጅ እንዴት ነበር የሚኖረው? በሁለተኛ ደረጃ ኢንሱሊን ከተገኘ ወይም የስኳር መድኃኒቶች ከተገኙ በኋላስ ምንድን ነው አሁን ያለንበት ሁኔታዎች? ኢንሱሊን በምን ያክል ሁኔታ የሰውን ሕይወት እንዲቀጥል አደረገ ወይም ተጽዕኖ ምንድን ነው? በሶስተኛ ደረጃ ከኢንሱሊን በኋላስ የወደፊት ተስፋ ምንድን ነው? ስኳር በሽታ ታማሚዎች ምንድን ነው የወደፊት ተስፋቸው? ቴክኖሎጂ እድገቱ ይዞ የመጧቸው ነገሮች ምንድን ናቸው የሚለውን እስቲ እያነሳን discuss እናደርጋለን። በመጀመሪያ ደረጃ ስኳር በሽታ መድኃኒቶች ከተገኙ ገና 100 ዓመት፣ አንድ century፣ የአንድ ሰው እድሜ ማለት ነው። ስለዚህ ኢንሱሊን ለመጀመሪያ ጊዜ የተገኘው በ1921 ከሌሎች ከሚዋጡ መድኃኒቶች ቀደም ብሎ ነው የተገኘው። ያው ሌሎች በመድኃኒትነት ተቀምሞ እስከሚገኙ ድረስ የተለያዩ ዘዴዎችን የሰው ልጅ ሲጠቀም ነበር። እነዛን ነገሮች ዛሬ ላይ ተግባር ላይ ማዋል እንችላለን? መድኃኒቱን እየተጠቀምን ጎን ለጎን ማስኬድ እንችላለን ወይ? ይህም ሌላኛው ጥያቄ ነው። በመጀመሪያ ደረጃ የምናየው ኢንሱሊን ከመገኘቱ በፊት የሰው ልጅ እንዴት የሚኖር ነበር? እንዴት ነው የሚገልጹት? አንድ ሰው አንደኛው አይነት ስኳር የሚገኝበት ከሆነ እንዴት ነው ሰው የሚቆጥረው? ልክ የሞት ፍርድ እንደተፈረደበት አድርጎ እንደ death sentence እስከሚመስል ድረስ ሰው sense ያደርግ ነበር። ምክንያቱም ስኳር በሽታው ከተገኘ በኋላ ለተወሰነ ወራት፣ ለቀናት ብቻ ያ ሰው ሊኖር ይችላል ተብሎ ስለሚታሰብ ሐኪሙም መፍትሄ የለውም፣ ቤተሰቡም መፍትሄ የለውም። ሁሉም ሰው ቁጭ ብሎ እያየ ያ ሰው እየታመመ ልክ እንደ ሻማ እየቀለጠ ሊሞት ይችላል። Before insulin። ነገር ግን እድሜ ለማራዘም፣ ለተወሰነ ዓመትም እድሜ ለመጨመር የአመጋገብ ስርዓትን modify ያደርጉ ነበር። የአመጋገብ ስርዓትን modify የሚያደርጉት በተለይ ስኳር የበዛባቸው ምግቦች፣ ካርቦሃይድሬት ያላቸው ምግቦች መጠናቸውን እንዲቀንሱ አድርጎ የተወሰነ ጊዜ በህይወት እንዲቆይ ያደርጉ ነበር። ያ ግን ሌሎች መዘዞች ነበሯቸው። በተለይ starvation፣ የምግብ እጥረት እንዲከሰታቸውና በዛ እንዲሞቱ ሌላ ምክንያት ይሆን ነበር። በ1889 አካባቢ የስኳር በሽታ መድኃኒቶች የማግኘት እንቅስቃሴዎች ተጀመሩ። በተለይ የመጀመሪያ ጀርመን ሁለት ሳይንቲስቶች ውሻ pancreas ወይም ቆሽት አውጥቶ ያ ውሻ ከተወሰነ ጊዜ በኋላ የስኳር በሽታ ምልክቶች ማሳየት ይጀምራሉ። እነዛ ምልክቶች ምክንያት ከተወሰነ ቀናት ውስጥ እንደሚሞቱ ፍንጭ ሰጡ። ከዛ በኋላ በ1910 ላይ ይሄ pancreas በተባለው ነገር ውስጥ ስኳሩን የሚቆጣጠር አንድ ኬሚካል እጥረት እንዳለ ሌላኛው ሳይንቲስት ይጠቁማል። በ1921 ላይም ፍሬድሪች ባንቲንግ እና ቻርሊስ ቤስት የተባሉ ሁለት ሐኪሞች፣ አንደኛው የአጥንት ሐኪም ነው፣ አንደኛው ረዳቱ ነው። ከ pancreas ውስጥ እቺ ኢንሱሊን የምትባለዋን፣ ዛሬ ኢንሱሊን እያልን የምንሰጠውን ኬሚካሏን extract በማድረግ ለይቶ ያወጡታል። በ1921 ላይ ካገኙት በኋላ በ1922 ላይ አንድ 14 ዓመት ህፃን ሆስፒታል ውስጥ ከፍተኛ ሁኔታ በስኳር በሽታ የሚሰቃይ እና የደም ስኳር መጠን ከፍተኛ ሆኖ የሚሰቃይ አንድ ህፃን ላይ ያንን extract ያደረጉትን ኢንሱሊን ይሞክሩታል ማለት ነው። ከዛ በ24 ሰዓት ውስጥ የደም ስኳር መጠኑ ይወርዳል። ይሄ እንግዲህ ለዓለም ተሰምቶ የማይታወቅ ዜና ነበር። ዓመት ባልሞላ ጊዜ ውስጥ patency ውን በመውሰድ እንደ መድኃኒት እንዲሰጥ፣ ምክንያቱም አብዛኛው ሰው እየሞተ ስለሆነ በጣም መልካም ዜና ስለነበረ በአንድ ዓመት ውስጥ እንደ መድኃኒትነት ቀረበ። ይሄ በመድኃኒት ቅመማ ታሪክ ውስጥ መጀመሪያ ነው ብሎ መውሰድ ይቻላል። ምክንያቱም መድኃኒቶች ረጅም ዓመት ተሞክሮ ይደረግባቸዋል። 5 ዓመት፣ ከ5 ዓመት በላይ እስከ 30 ዓመት ክትትል የሚደረግባቸው መድኃኒቶች አሉ። ይሄ ግን life saving ስለነበረ በአንድ ዓመት ውስጥ ተሞከረ፣ patency ተሰጣቸው። እንደውም Nobel Prize አገኘው በአንድ ዓመት ውስጥ። ይሄ እንግዲህ ወሳኝ ነገር ስለነበረ ማለት ነው። ለምን ከዛ ጊዜ በፊት አንድ ሐኪም አንድ ሰው ስኳር በሽታ ታሞ ሲመጣ ልክ እንደ ታካሚው ከማዘን ውጭ ምንም ነገር ሊያደርግ አይችልም ነበር። ስለዚህ ይሄ ከውሻ ላይ extract የተደረገው ኢንሱሊን ቀስ በቀስ ወደ እንስሳቶች ሄዱ። በተለይ አሳማዎች የሚወሰደው ኢንሱሊን ለረጅም ጊዜ ስራ ላይ ውሎ ነበረ። ከአሳማዎች፣ ከ cattles፣ ከቤት እንስሳዎች የሚወሰደው ኢንሱሊን ረጅም ጊዜ ስራ ላይ ውሎ ነበር። ነገር ግን ያ ኢንሱሊን ችግር ነበረበት። ችግሩ ምንድን ነው? ከሰውነት ኢንሱሊን ጋር የመመሳሰል ነገር ስላለውና የተወሰነች ለውጥ ብቻ ስለነበረችው ሌላ reaction፣ immune reaction የሚለውን ይቀሰቅስ ነበር፣ አስቸጋሪ ነበር። ከዛ በሂደት ምንድን ነው ያደረጉት? ያንን የሰውን ኢንሱሊን የሚመስሉ በ biotechnology፣ bioengineering ባክቴሪያዎችን በመጠቀም human insulin ን ማምረት ጀመሩ። ከዛ በኋላ አሁን ዛሬም ድረስ የምንጠቀማቸው human insulin የሚባሉ አሉ። ከዛ insulin crystallization በሚባል step ኦች ኢንሱሊን የተለያዩ modification ኖች በመደረግ ዛሬ ላይ የምንጠቀማቸው ኢንሱሊን ላይ ደርሰናል። እነዚህ በጣም reaction ናቸው ወይም immune sensitivity ያቸው አነስተኛ የሆኑ፣ የሚሰሩበት የሰዓት ጊዜ በጣም በአጭር ሰዓት ውስጥ የሚሰሩ፣ የተወሰነ ሰዓት የሚሰሩ፣ ረጅም ሰዓት ከ18 እስከ 24 ሰዓት የሚሰሩ ኢንሱሊኖች modify ተደርጎ እንዲሰሩ ተደርጓል። በሁለተኛ ደረጃ ኢንሱሊን ከመጣ በኋላ በምን አይነት ሁኔታ ነው ያለነው? በጣም ብዙ ለውጦች ተደርጓል። በተለይ የደም ስኳር መጠን monitor የምናደርግበት ዘዴዎች ኢንሱሊን በፓምፕ መልክ continuously በ insulin pump የሚሰጥበት ሂደቶች ተፈጥሯል። Insulin pump እና continuous glucose monitoring አንድ ላይ በማገናኘት ልክ artificial የሆነ pancreas ን የሚመስል ነገሮች ለመፍጠር እየሄዱ ያሉበት ሁኔታዎች አሉ። እንደገና ደግሞ pancreas ን ንቅለ ተከላ በማድረግ ለአንዴና ለመጨረሻ እንዲጠፋ የማድረግ አይነት ሂደቶች አሉ። በተለይ አንዳንድ ሆስፒታሎች pancreas ንቅለ ተከላን በመስራት ይታወቃሉ። እስካሁን እስከ 300 ድረስ የሚደርሱ ሰዎች ላይ የ pancreas ወይም የቆሽት ንቅለ ተከላዎች ተደርጓል። ስለዚህ ወደፊት ምንድን ነው ያለው ሲባል በጣም promising ነገሮች አሉ እየተሰሩ ያሉት። አሁን ባለንበት ሁኔታ ኢንሱሊን የሚያስቆም ሕክምና ወይም ያ ነገር አለ ብለን ብንል ወደዛ ደረጃ የደረስንበት ሁኔታ የለም። ኢንሱሊን ለማቆም የማይቻልበትን ሁኔታ ላስረዳችሁ። አንደኛው አይነት ስኳር በሽታ የሚከሰትበት ዋናው ምክንያት ከ pancreas የምትመነጭ ኢንሱሊን የምትባል ሆርሞን ከውጪ በምንም አይነት መንገድ መተካት አንችልም፣ ከመርፌ ውጪ ማለት ነው። ከሌለህ የለም ነው። ኢንሱሊን ካለ ደግሞ ስኳር በሽታውም ሌላ ነው የሚሆነው። ሁለተኛው አይነት ስኳር በሽታ ሊሆን ይችላል። ኢንሱሊን ካለና ችግሩ ሌላ ከሆነ ያንን እያስተካከልን እንሄዳለን ማለት ነው። ስለዚህ ኢንሱሊን የተመገብነው ስኳር፣ ከምግብ ያገኘነው ተቃጥሎ ኃይል የሚሰጥ ግሉኮስ ወደ ሴል ውስጥ እንዲገባ የሚያደርግ ብቸኛ ሆርሞን ነው። ስለዚህ ኢንሱሊን ከሌለ ግሉኮስ ወደ ሴል ውስጥ ሊገባ አይችልም። ኢንሱሊን እንደ ቁልፍ እዩ፣ ሴሉን ደግሞ እንደ አንድ ቤት እዩ። ቁልፍ የጣለ ሰው በር ከፍቶ መግባት አይችልም። ስለዚህ ኢንሱሊን የሌለ ሰው ግሉኮስን ወደ ሴል ውስጥ ማስገባት ካልቻለ ሰውነት ለተወሰነች ሰዓታት ብቻ የኢንሱሊን እጥረትን መቋቋም የሚችለው የተወሰነ ሰዓት ብቻ ነው። ስለዚህ ኢንሱሊን ሴል ውስጥ ካልገባ የት ነው የሚኖረው? ደም ውስጥ ይከማቻል። ያንን ነው ከፍተኛ የሆነ ስኳር ደም ውስጥ በምናገኝበት ጊዜ ስኳር የምንለው ያንን ነው። ስለዚህ ያንን ኢንሱሊን ወይንም ያንን በር ሰውየው ከፍቶ ለመግባት ያንን ቁልፍ ማግኘት አለበት። ተመሳሳዩን ከየትም አምጥቶ ቁልፉን አምጥቶ በር ከፍቶ ነው መግባት የሚችለው። ስለዚህ ኢንሱሊን የሚጠቀሙ ሰዎች አሁን ባለንበት ደረጃ ኢንሱሊንን የሚተካ ምንም አማራጭ የተገኘ ነገር የለም። ስለዚህ ኢንሱሊን መድኃኒት ማቆም አይቻልም። ነገር ግን ቴክኖሎጂዎች እየመጡ ያሉ አሉ። ኢንሱሊን በየቀኑ በየጊዜው ከመወጋት በፓምፕ መልክ የሚሰጡ፣ በሳምንት አንዴ የሚሰጥ የኢንሱሊን አይነትም እየተዘጋጀ እንደሆነ ብዙ promise የሚሰጡ ነገሮች አሉ። ቴክኖሎጂ በዚህ ዙሪያ የሚሰሩ ሰዎች በጣም እየለፉ እንደሆነ የሚጠቁሙ ነገሮች ስላሉ ወደፊት የሚከሰት ነገር ይኖራል። አሁን ባለንበት ሁኔታ ኢንሱሊን ለማቆም መሞከር ከባድ አደጋ አለው። ህጻናትም ይሁን አንደኛ አይነት ስኳር ያላቸው ምን አይነት ምግብ ይመገቡ የሚል ጥያቄ የተነሳም አለ። ከስኳር በሽታ ጋር ተያይዞ ያሉ አመጋገብ ስርዓቶችን ከዚህ በፊት ብዙ ቪዲዮ የሰራችኋለሁ። ስኳር በሽታ የአመጋገብ ወይም የምግብ metabolic disease ነው የምንለው፣ ከምግብ ጋር ተያይዞ የሚከሰት በሽታ ነው። ስለዚህ አንደኛውና ዋና መሰረታዊ ነገር የደም ስኳር መጠን ለመቆጣጠር የምንመርጣቸው ምግቦችን በደንብ መጠንቀቅ ይፈልጋል። ህፃናት ላይ ግን አንዳንድ ችግሮች አሉ። ይህንን ሀሳብ በተወሰነ ደረጃ ለዘብ እንድናደርግ የሚያደርጉ ማለት ነው። ምክንያቱም ህፃናቶች የሚያድጉ ናቸው፣ እድገት ላይ ስለሚሆኑ በጣም ምግብ restrict ካደረግን ከስኳር በሽታ ጋር ተያይዞ የሚመጡ አንዳንድ ችግሮች አሉ። ለምሳሌ diabetes associated dwarfism የምንለው የእድገት መቅጨጭ አይነት ችግሮች ሊመጡ ይችላሉ። ስለዚህ ምግብ ስንመርጥ በጣም ጥንቃቄ ይፈልጋል፣ አንደኛ ደረጃ። በሁለተኛ ደረጃ ህፃናት ቋሚ የሆነ የአመጋገብ ሰዓት ላይኖራቸው ይችላል። በፈለጉት ሰዓት ሊበሉ ይችላሉ። የስኳር በሽታ ደግሞ ዋና መሰረታዊ ችግር ቶሎ ቶሎ መብላት ነው። የምንበላው ምግብ በተመገብን ቁጥር የደም ስኳር መጠን በከፍተኛ ደረጃ shoot ያደርጋል፣ ከፍ ያደርጋል። ስለዚህ ያ continuously ከፍ ብሎ የሚቆይ ስኳር ነው በሽታ የሚሆነው፣ ጉዳት የሚሆነው። ረጅም ጊዜ ከፍ ብሎ በሚቆይበት ጊዜ አይን ላይ፣ ነርቭ ላይ፣ ደም ስሮች ላይ፣ ልብ ላይ፣ ኩላሊት ላይ፣ እግር ላይ ችግሮች የሚመጡት persistent hyperglycemia የምንለው ረጅም ጊዜ ከፍ ብሎ የሚቆይ ስኳር ነው። ስለዚህ በአንደኛ ደረጃ በተለይ አዋቂዎች ከሆኑ አንደኛው መፍትሄ የምትበሉበትን ሰዓት restrict ማድረግ፣ መገደብ አለባቸው። በቀን አምስት ስድስት ጊዜ የሚበሉ ሰዎች አሉ። ስኳር በሽታ ታማሚ ሆነው ለረጅም ጊዜ አራት አምስት ጊዜ የሚመገቡ አሉ። That is a great mistake, a great mistake። አንዴ ስትመገቡ የደም ስኳር መጠን ከፍ የማያደርግ ምግብ በልታችሁ በመሃል ካሎሪ የሌላቸውን ነገሮች፣ ውሃም ሊሆን ይችላል፣ መውሰድ ነው። ይህንን ደግሞ ስታደርጉ በተደጋጋሚ የደም ስኳር መጠን check ማድረግ፣ ምን እየሆነ ነው ያለው የሚለውን check ማድረግ። ስኳር ካልወረደ መብላቱ ጥቅም አይኖርም። ብትበሉም ስለማይገባ ጊዜ መስጠት ያስፈልጋል። በተለይ ሁለተኛ አይነት ስኳር በሽታ የምትታመሙት ከሆነ። ስለዚህ የምትበሉበትን frequency መቀነስ ሌላ ነው። ሌላው ህፃናት ላይ አስቸጋሪ የሚሆነው ህፃናቶች እንቅስቃሴ እንደፈለጉ ሊያደርጉ ይችላሉ፣ ወይንም ላያደርጉም ይችላሉ። እንዳዘዝን ላይሆኑ ይችላሉ። በቤተሰብ ወይም እርዳታውን በሚሰጥ ሰው እውቀትና understanding ሊወሰን ይችላል የሚያደርጓቸው ነገሮች ማለት ነው። ስለዚህ የህፃናት ሌላ ትኩረት ይፈልጋል። ነገር ግን የህፃናት እና የአዋቂ type 1 በምግብ ምርጫም ተመሳሳይ ነው። ህፃናት ቤት ያፈራው ነው የሚበላው፣ የሚመገቡት ተመሳሳይ ነው የሚሆኑት። ስለዚህ ማስወገድ ያለባችሁን ወይም መውሰድ ያለባችሁት የምግብ አይነቶችን ከዚህ በፊት በተደጋጋሚ በተለያዩ ቪዲዮዎች ሰርቻለሁ። ነገር ግን ከአትክልት ውስጥ አብዛኞቹ ይፈቀዳሉ። ፍራፍሬዎች፣ በጣም የበሰለ ምግብ ከየትኛውም ምግብ አይነት አትክልትም ሊሆን ይችላል፣ ፍራፍሬዎችም ሊሆኑ ይችላሉ። ሌላውም የምግብ አይነት ሊሆን ይችላል። ምግብ ብዙ መብሰል የለበትም። ምግብ ብዙ በሚበስልበት ጊዜ በምግቦች ውስጥ የሚገኝ starch፣ resistant starch የምንለው ወደ simple sugar ስለሚቀየር፣ simple sugar በሚሆንበት ጊዜ እንደተመገባችሁ ወይም እንደተመገብን ወደ አንጀት ውስጥ በመግባት ወዲያውኑ ወደ ስኳር በመቀየር ደም ውስጥ ይገባል። ይሄ ፍጥነት ራሱ የደም ስኳር መጠን spike የምንለው ወይም መጠኑ ከፍ እንዲል ተጽዕኖ ስለሚያሳድር ያንን ለመቀነስ ምግብ ብዙ መብሰል የለበትም። ቶሎ ቶሎ መመገብ የለባችሁም። ቅድም እንዳስረዳኋችሁ ከፍራፍሬዎች ውስጥ ሎሚ፣ ብርቱካን፣ apple፣ አቮካዶ፣ ዘይቱና እነዚህ ነገሮች መወሰድ ይችላሉ። አናናስና ማንጎ በጣም መቀነስ ያስፈልጋል። ብዙ ፍራፍሬዎች አሉ፣ በጣም ብዙ። አሁንም እዚህ ጋር portion size መጠኑ matter ያደርጋል። ማንጎም ቢሆን የተወሰነ መውሰድ ተጽዕኖ ላይኖር ይችላል። አናናስም የተወሰነ መውሰድ ተጽዕኖ ላይኖር ይችላል። Portion size በጨመርን ቁጥር፣ የምንወስደው መጠን በጨመርን ቁጥር ምግብ የደም ስኳር መጠን ላይ የሚያሳድረው ተጽዕኖ ከፍ ስለሚል ነው መጠን መቀነስ የሚያስፈልገው። ከዛም አንድ ሁሌ የምንዘነጋው ነገር ቢኖር ምንድን ነው? ቅባት፣ ጤናማ የሆኑ ቅባቶችና ጤናማ የሆነ ፕሮቲን include ማድረግ አለብን። በጣም የደም ስኳር መጠን ለመቆጣጠር በጣም አስፈላጊዎች ናቸው። ቀይ ስጋ፣ ዶሮ፣ አሳ፣ ጤናማ የሆኑ ዘይቶች olive oil የመሳሰሉትን ቅቤ መጠኑ ሳይበዛ መውሰድ በጣም አስፈላጊ ነው። በተለይ እነዚህ የደም ስኳር መጠን ከፍ የሚያደርጉ ምግብ ሆኖ እንኳን ከፕሮቲን ጋር ከተቀላቀለ ወይም ከቅባት ጋር ከተቀላቀለ የደም ስኳር መጠን ወዲያውኑ ከፍ ላያደርግ ስለሚችል ይህንን ዘዴ መጠቀም ይኖርባችኋል። እንቁላል በጣም ተመራጭ ከሆኑ ምግቦች ውስጥ አንዱ ነው። ከሚጠጡ ነገሮች ወተት የተናጠ ወይም ቅቤ የወጣበትን ወተት መጠቀም ትችላላችሁ። እነዚህ ነገሮችን ብትችሉ ደግሞ ቀላቅላችሁ ብትበሉት በጣም ጠቃሚ ነው። ስለዚህ በአመጋገብ ምርጫ ላይ take home message is በአንደኛ ደረጃ የምትመገቡትን frequency ቀንሱ። ምን ማለት ነው frequency? Fasting ነው። በተለይ ለሁለተኛው የስኳር በሽታ fasting በጣም አስፈላጊ ነው። ስለዚህ ቁርስ በልታችሁ ከቁርስ መሀል ሻይ ብላችሁ አትውጡ፣ ሻይ አትጠጡ፣ ጣፋጭ ነገሮች፣ ሌሎች ነገሮችን አትውሰዱ። ምሳ ከቻላችሁ ገፍታችሁ መብላት፣ ረዥም ሰዓት ገፍታችሁ መብላት። ምሳ በልታችሁም ደግሞ እንደገና 8 ሰዓት አካባቢ ሻይ ብላችሁ የምትወስዱት ነገር አለ። ከዛ መክሰስ አለ፣ ከዛ እራት አለ። በቀን አምስት ጊዜ የምትመገቡ አላችሁ። That is great mistake with diabetes። ያንን መጠንቀቅ ይኖርባችኋል። ስለዚህ በእንደዚህ ሁኔታ የምግብ ምርጫችሁን ብታደርጉ አሪፍ ነው። ቪዲዮ ከተመቻችሁ like፣ ጥያቄ ካላችሁ አሁንም በ comment አስቀምጡ። ከየት ከየት እየተከታተላችሁ እንደሆነ የሆነ ነገር ጻፉበት፣ ችግር የለውም። ይህንን ቪዲዮ ደግሞ በጣም የሚፈልጉ ሰዎች ስለሚኖሩ share ማድረጋችሁን እንዳትረሱ። ባለፈው ቪዲዮ የተነሱ ጥያቄዎችን ጥያቄውን ይመልሱ ይሸለሙ በሚል ያነሳሁት ጥያቄ አለ። ጥያቄውና መልሱን አሸናፊውን እንዲሁም በ comment ላይ አስቀምጥላችኋለሁ። በዛሬ ቪዲዮ ጥያቄ አይኖርም። በሚቀጥለው ሳምንት ወይም በሌሎች ጊዜዎች እኔም የማነሳቸው ጥያቄዎች ይኖራሉ። የመለሳችሁ ደግሞ ትሸለማላችሁ። እንደዚሁ interact እያደረግን እንቀጥላለን። በሚቀጥለው ቪዲዮ እንገናኝ። ቻው።